በ16ኛውና 17ኛው ምዕተ ዓመት በተለይም በጀርመንና በፈረንሳይ ነበር የንግድ ምልክት ደንቦችና ኮዶች በግርድፍም ቢሆን መታየት የጀመረው። ከዚያም የኢንዱስትሪ አብዮት መከሰት ከሳይንሳዊና ቴክኒካዊ እውቀት ጋር ተዳምሮ በኢኮኖሚ መዋቅሩ ላይ ፈጣን እድገት በማሳየቱ የገበያ ውድድርን መቆጣጠር ፍላጎት እየሰፋ መጣ። የምርቶች በጥራትና በመጠን እየተለያዩ መምጣት ተጠቃሚዎች ምርቶችን መርጠው መግዛት ያስችላቸው ዘንድ ምርቶቹ ላይ መለያ የሚሆን ምልክት የማድረግ አስፈላጊነትን አመላከተ። ቀስ በቀስም የንግድ ምልክት አሁን ለደረስንበት ሉላዊነት ዘመን እና ለዓለም ኢኮኖሚ ማደግ ከፍተኛውን ቦታ በመያዝ ቀደምት ከሚባሉት የአእምሯዊ ንብረቶች አንዱ ሆኗል።
ንግድ ምልክት ማለት በእቃዎች የአንድን ሰው እቃዎች ወይም አገልግሎቶችን የምንለይበት ምልክት፣ የሚታይ ምልክት ማለት ነው። በኢትዮጵያ አእምሯዊ ንብረት ባለስልጣን በአዋጅ ቁጥር 501 1998 የንግድ ምልክት ምዝገባ ጥበቃ አዋጅ መሰረት በተቋማችን ምዝገባ እናደርጋለን። በንግድ እንቅስቃሴ ውስጥ ያሉ አምራች እና አገልግሎት ሰጪ ተቋማት ንግድ ምልክታቸውን አስመዝግበው ኢኮኖሚካም ማህበራዊም ተጠቃሚ እንዲሆኑ ለማድረግ ለማስቻል ነው። Service ሰጪ አገልግሎት ለሚሰጡ ተቋማት ላይ የንግድ ስያሜ የሚባል አለ። የንግድ ስያሜ ምንድን ነው? ወደ ቢዝነስ ዓለም ከመግባታቸው በፊት የንግድ ስያሜ ማውጣት በንግድና ኢንዱስትሪ በንግድና ቀጠናዊ ትስስር የንግድ ፍቃድ ያወጣሉ። ስለዚህ ያን ንግድ ፍቃድ ለማውጣት የንግድ ስያሜ እዛ ምዝገባ ይሰጣል። ያን ማስመዝገባቸው ልክ እንደ brand አድርገው ወይ ንግድ ምልክታቸው እንደማስመዝገብ አድርጎ የማየት እንትን ስላለ ወደ ንግድ ምልክት ስንመጣ ብዙዎቹ aware አይደሉም፣ የሚያውቁ አያውቁትም ይሄን መስሪያ ቤት ማለት ነው። ስለዚህ አሁን ሁለቱ ተቋማት የየራሳቸው mandate ነው ያላቸው። ንግድ ስያሜ የንግድ ስምን ለመመዝገብ ነው። ንግድ ምልክት ደግሞ brand ደግሞ የንግድ ምልክትን ከአገልግሎቱና ከሚያመርተው ምርት ከእቃዎቹና ከአገልግሎቶቻቸው ጋር አስተሳስሮ brand ን የሚፈጥርበት የሚያስመዘግብበት ነው። ስለዚህ በጣም መሰረታዊ የሆነ ልዩነት አላቸው።
አንድ ምልክት ወይንም የምልክት ድብልቅ አንድን ምርት ወይም አገልግሎት ከሌሎች ምርቶች ለመለየት የሚያስችል ከሆነ የንግድ ምልክት ሊባል ይችላል። እንደዚህ አይነት ምልክቶች በተለይም ቃላት፣ የግለሰብ ስሞች፣ ፊደላት፣ አሃዞች፣ ቅርጽ ያላቸው ነገሮች፣ የቀለም ውህዶች እንዲሁም የእነዚህ ምልክቶች ድብልቆችን ጨምሮ በንግድ ምልክትነት ለመመዝገብ ሕጋዊ መሰረት አላቸው። ለመሆኑ አንድ ግለሰብ ወይንም ድርጅት አንድን ንግድ ምልክት ለማስመዝገብ ምን ምን ነገሮችን ማሟላት አለበት?
መሟላት ያለባቸው መስፈርቶች መጀመሪያ ላይ ያው በንግድ እንቅስቃሴ ያለ ሰው የንግድ ፍቃድ ይኖረዋል። አሁን ባለው እንትን የንግድ ፍቃድ ይኖራል። ፎርሞች አሉ፣ የሚሞሉ ፎርሞች አሉ። ክፍያ አለ። 1700 ብር ነው ለማመልከቻ ማለት ነው። እስከ ሰርተፊኬት ጋር ያው ብዙ ይሄዳል። እሱን ደግሞ የደንበኞች አስተዳደር በመጀመሪያ entry point ላይ ማመልከቻ ይቀበላል። ማመልከቻው እሱን ይይዛል። ክፍያ አለው። እንደገና የሚፈጥራትን ንግድ ምልክት ትሆንልኛለች ያለውን ሎጎን ማለት ነው። ሎጎን በአንድ size ስምንት ቦታ ላይ እና በአንድ በትልቁ አድርጎ እሱን አድርጎ እንትን ማለት ይችላል። በነገራችን ላይ ሁለት አይነት የንግድ ምልክት ምዝገባ ነው የምንሰጠው። አንደኛው የሀገር ውስጥ የንግድ ምልክት ነው። ሁለተኛ ደግሞ የውጭ ሀገር ንግድ ምልክቶችም ይመዘገባሉ እኛ ጋር። አንድ የውጭ ሀገር company ኢትዮጵያ ውስጥ ቢዝነሴን ወይ invest አደርጋለሁ ብሎ እንትን ካለ የመጀመሪያ ስራ እንደውም enforcement ኡን ምን ያለው enforcement ኣቸው ህጋቸው ምን ያለው ምናምን እሱን ጥናት በማድረግ በ agent ኡ በኩል ኢትዮጵያ ውስጥ ባለ agent የውጭ ሀገር ንግድ ምልክት ምዝገባ እናደርጋለን ማለት ነው። የሀገር ውስጥ ንግድ ምልክትና ምዝገባ መስፈርቶቹ አንድ ናቸው። እዛው የሚለየው ምንድን ነው? የውጭ ሀገር ንግድ ምልክት በ agent በኩል ኢትዮጵያ ውስጥ ንግድ ምልክታቸውን ያስመዘግባሉ።
የአእምሯዊ ንብረት እንደ አንድ የንግድ ምልክት ወኪል ከተለያዩ ዓለማት ወደ ኢትዮጵያ የሚመጡ የንግድ ምልክቶች ሊሆን ይችላል። የተለያዩ የአእምሯዊ ንብረት ዘርፎች አሉ። በዛ ውስጥ ያሉትን ፓተንቶች፣ industrial design ኦች፣ copyright ኦች ውጭ ሀገር ያሉ አስመዝጋቢዎች በአካል መምጣት ስለማይችሉ እዚህ ኢትዮጵያ ውስጥ ባሉ ወኪሎች አማካኝነት ያላቸውን መብቶቻቸውን ሕጋዊ ጥበቃ እንዲያገኙ በኢትዮጵያ ሀገር ውስጥ እውቅና የተሰጣቸው ንግድ ምልክት ወኪሎች አማካኝነት ነው ምዝገባ ኢትዮጵያ ውስጥ የሚያደርጉት ማለት ነው። በዛ አማካኝነት እኛ የእነሱን ንግድ ምልክቶች ሆነ ሌሎች የአእምሯዊ ንብረት ዘርፎች እነሱ በምናገኘው ውክልና አማካኝነት እና የተለያዩ ሰነዶችን የኢትዮጵያ ሕግ በሚጠይቀው መልኩ አሟልተን አእምሯዊ ንብረት ባለስልጣን በመሄድ ያላቸውን ንግድ ምልክቶች ሕጋዊ ጥበቃ እንዲያገኙ እንረዳቸዋለን።
አስተዳደር ክፍል ቅበላ ከተደረገለት በኋላ የምርመራ ክፍል የሚባል ወደኛ አለ፣ ወደኛ ክፍል ይመጣል ማለት ነው። ምርመራ ክፍል ህጎች አሉት፣ ህግና አዋጆች አሉት። 501/98 የወጣ ህግ አለ። በዛ ህግ ውስጥ አንቀጽ 5፣ 6 እና 7 የንግድ ምልክት መመዘኛዎች አሉ። አንድ ንግድ ምልክት ምን ሲሆን ነው ለንግድ ምልክትነት ብቁ የማይሆነው የሚባሉ መስፈርቶች አሉ። እነዚህን አዋጆች የሚያሟላ መሆን አለመሆኑን ለማረጋገጥ ወደኛ ክፍል ይመጣል ማለት ነው። አንድ የንግድ ምልክት የሚታይና አገልግሎትን ከአገልግሎት ወይም ምርትን ከምርት መለየት የሚያስችል መሆን አለበት። የመጀመሪያው የምርመራ step ነው። የአገልግሎቱን አይነት የሚገልጽ፣ ጥራቱን የሚገልጽ፣ እነዚህ mislead ያደርጋሉ ተብሎ የሚታሰቡ ከሆነ በዛ አዋጅ መሰረት ማሻሻያ እንዲጻፍበት ይደረጋል። ሌላው እንደዚህ ከሃይማኖት ጋር የተገናኙ፣ የተቋም አርማ ያላቸው፣ የበየነ መንግስታት ድርጅት ያላቸው እነዚህ እንትኖችን የያዘ ከሆነ ለምሳሌ በምርመራ ባለሙያዎች ይታይና በዚህ አንቀጽ መሰረት ይሄኛው የንግድ ምልክት ብቁ አይደለም ተብሎ ማሻሻያ እንዲጻፍበት ይደረጋል። ያ ሰው በተጻፈበት በ90 ቀን ውስጥ አሻሽሎ ያን የንግድ ምልክት modification ሰርቶ እንደገና በዛ ማመልከቻውን በድጋሚ ያስገባል ማለት ነው። ያ የተሻሻለው የንግድ ምልክት መሻሻሉ ባለሙያው ካመነበት በኋላ እንዲያልፍ ይደረጋል። ከዛ ያ የንግድ ምልክት ለተቃውሞ በኢትዮጵያን ፕሬስ ድርጅት አየር ላይ ይውላል። ብዙ ማህበረሰብ ያየዋል ተብሎ በሚታሰበው የፕሬስ ጋዜጣ ላይ እንዲወጣ ይደረጋል፣ ይታወጃል ማለት ነው። ያ ከታወጀ በኋላ ያን የሚቃወም ግለሰብ or ድርጅት ከመጣ የመቃወሚያ መስፈርቶችን ይዞ ምንድን ነው ይህን የንግድ ምልክት እንዳይቃወም ያደረገው ምንድን ነው የሚለውን የመቃወሚያ መስፈርቶችን ያስገባና ሰውየው በዚያ ዙሪያ ላይ መልስ እንዲሰጥ አድርገን የሁለቱን ሀሳቦች ካየን በኋላ የምርመራ ባለሙያ ውሳኔ ይሰጣል ማለት ነው። ያ ማመልከቻውን ያስገባ ድርጅት ወይም ግለሰብ እነዚህን እንትኖች ካለፈ በኋላ ይግባኝ እንትኖች አሉ። በዚህ process እንዲያልፍ ይደረጋል።
አንድ ንግድ ምልክት አስመዝግቦ እስከ መጨረሻው የንግድ ምልክት የምዝገባ ሰርተፊኬት ለማግኘት በ average ከ4 ወር እስከ 5 ወር ይፈጃል። ይህም ደግሞ በመሀል ለምሳሌ ማሻሻያ ማድረግ የሚገባቸው ከሆነ፣ rejection የሚኖር ከሆነ እንደዛው ጊዜው ይራዘማል። ክፍያው የንግድ ምልክት ለምሳሌ ዓለም አቀፍ ምድብ የሚባል አለ። ሁሉም እቃዎች በአንድ category ውስጥ አይደለም የሚመደቡት። ኢትዮጵያ ያው እንደ አንድ ዓለም ውስጥ እንደምትኖር ሀገር በጋራ share የምናደርጋቸው NIS classification የሚባል አለ። እዛ ውስጥ ሁሉም ምድቦች የራሳቸው ቦታ አላቸው እና አንድ አመልካች አንድ ምድብ ላይ ከሆነ የንግድ ምልክት ምዝገባ እንዲደረግለት ይዞ የቀረበው የማመልከቻው ክፍያ 1750 ነው። ተጨማሪ ክፍያ ተጨማሪ ምድብ የሚያደርግ ከሆነ የዛን 50% ይጨምራል።
ንግድ ምልክት እቃዎችን በማምረትም ሆነ በማከፋፈል ወይም አገልግሎት በመስጠት የንግድ ስራ ላይ የተሰማሩ ሰዎችን መልካም ስምና ዝናን ለመጠበቅ፣ በተመሳሳይ እቃዎችና አገልግሎቶች መካከል መሳከርን ለማስወገድ፣ ለብሔራዊ ኢኮኖሚ መዳበር በተለይም ለንግድና ኢንዱስትሪ ልማት ከፍተኛ አስተዋጽኦ አለው።
ዓላማው ምንድን ነው? ጥቅሙ ምንድን ነው? ንግድ ምልክት ማስመዝገብ ምንድን ነው ጥቅሙ? ፋይዳው ምንድን ነው? እንደ ሀገራዊ ለንግዱ ማህበረሰብም ለተጠቃሚው እንዲሁም ለሀገር ባለው አስተዋጽኦ አጠቃላይ ምንድን ነው ብለን ስናይ በሶስት ዓላማዎች ልንል እንችላለን። ምክንያቱም አንደኛ ፍትሐዊ የንግድ ውድድርን ያሰፍናል። ንግድ ምልክት ምዝገባ ማግኘቱ፣ ጥበቃና protection መሰጠቱ በዋናነት ለነጋዴው ማህበረሰብ፣ በንግድ አገልግሎት ላለ ማህበረሰብ ኢኮኖሚያዊ ጠቀሜታ ያገኝበታል። ምክንያቱም ተወዳዳሪ ይሆናል ንግድ ምልክቱን በማስመዝገብ ማለት ነው። ሁለተኛ ለሸማቹም ስናይ፣ በሸማቹ angle ስናይ ሸማቹም quality ያለው፣ ከየት እንደመጣ ያ የንግድ ምልክት product ወይ service ኡ ከየት እንትን እንዳለ በቀላሉ አውቆ እንዳይሳከር መርጦ እንዲገዛ ያስችለዋል። ሶስተኛ ደረጃ ካየን እንደ ሀገር ደግሞ የንግድ ምልክት አንዱ የንግድ መሳሪያ ነው። የንግድ ምልክት brand የምንለው አሁን ተወዳዳሪ ሊሆኑ የሚችሉ ሀገራዊ brand ኦች አሉን። በንግድ ምልክት እና በ branding አጠቃላይ በኢትዮጵያ ውስጥ ስለ ንግድ ምልክት ምዝገባ ስርዓት ጠቀሜታ፣ አስፈላጊነት ላይ ተቋማችን ከዓለም አእምሯዊ ንብረት ጽሕፈት ቤት ጋር በመተባበር የ pilot training ስልጠና ከሰኔ 18 እስከ 20 ለ3 ቀናት በተከታታይ የሚሰጥ ስለሆነ ማንኛውም በንግድ እንቅስቃሴና ፍላጎቱ ያላችሁና በንግድ እንቅስቃሴ አካባቢ ያላችሁ፣ በ manufacturing ላይ፣ በ service አገልግሎት ሰጪ ተቋማት የሆናችሁ ፍላጎቱ ያላችሁ ማንኛውም ተሳታፊ ከዚህ ቀን በፊት መጥታችሁ በተቋማችን ምዝገባ ማድረግ ትችላላችሁ።
በአሁኑ ወቅት ዓለም ወደ አንድ ትንሽ መንደር በመጥበቧ ከመቼውም ጊዜ በበለጠ የንግድ ትስስርና ተወዳዳሪነት እየጨመረ መጥቷል። በዚህም ምክንያት የንግዱ ማህበረሰብ ምርቱንና አገልግሎቱን ለማስተዋወቅና አላግባብ የመብት ጥሰትን ለመከላከል የአእምሮ ውጤት የሆኑትን ሀብቶችን ፓተንት፣ copyright፣ ንግድ ምልክትና የመሳሰሉትን እንደ አንድ ንብረት ማስጠበቅም ይገባዋል።